ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. አላህን የማስታወስ ወይም ዚክር የማድረግ ትሩፋቶች። ኢብኑል ቀይም አላህ ይዘንላቸውና አልዋቢ አሶይብ በተሰኘው ድርሳናቸው አላህን ማስታወስ ወይም ዚክር የሚያስገኛቸውን ትሩፋቶች እንደሚከተለው ዘርዝረዋል። የተወሰኑት የሚደጋገሙ ስለሚመስሉ ገድፈናቸዋል። ዚክር ማድረግ ሸይጣንን ለማባረርና ለማሸነፍ ይረዳል። የአዛኙንና የልቅና ባለቤት የሆነውን አላህ ውዴታ ያስገኛል። ሐዘንንና ትካዜን ከልብ ያስወግዳል። ደስታንና እርካታን በልብ ላይ ያሰርጻል። ልብንና አካልን ያጠነክራል። ፊትንና ልብን የብርሃን ጸዳል ወይም ኑር ያላብሳል። ለሲሳይ መገኘት ሰበብ ይሆናል። ግርማንና ውበትን ያጎናጽፋል። ከአላህ ጋር የሚኖረን ግንኙነት ጠንካራ በማድረግ ልክ እንደሚያየን ሆነን ወይም ኢሕሳን እንደሚባለው እንድንገዛው ያደርጋል። ሰውየውን በተደጋጋሚ የልቅና ባለቤት የሆነውን አላህን ስብሓንሁ ወተዓላ ምህረት እንዲጠይቅ ያስችለዋል። ወደ አላህ ያቃርባል። እውቀትንና ግንዛቤን ይጨምራል። ይህ ማለት ሰውየው በዚክር ራሱን ባስጠመደ ቁጥር እውቀት የመቅሰም ችሎታው ይጨምራል ማለት ነው። አላህን የማላቅ ጸጋ በባሪያው ልብ ውስጥ ይተክላል። በአላህ የመታወስን ታላቅ ጸጋ ለማግኘት ዋስትና ይሰጣል። አላህ እንዲህ ብሏልና፣ አስታውሱኝም አስታውሳችኋለሁና። ሱረቱል በቀራ አንቀጽ 152። ልብን ሕያው ያደርጋል። የልብ ማንቀሳቀሻ ነዳጅ ወይም ቀልብ ነው። ልክ አካል ምግብ እንደሚያስፈልገው ሁሉ ልብም በአግባቡ ይሰራ ዘንድ ዚክር ያስፈልገዋል። ልብን ይወለውላል። ዝንጋቴ ልብን ዝገት እንደሚያወርሰው ይታወቃል። የሚወለውለው ታዲያ ዚክር ነው። ኃጢአትን ያብሳል። ዚክር ማድረግ ከመልካም ስራዎች አንዱ ነው። መልካም ስራ ወይም ሐሰናት ደግሞ ኃጢአትን እንደሚያብስ በቁርአንም ሆነ በሐዲስ መረጃ መጥቷል። በባሪያውና በተላቀው ጌታው መካከል ግርዶን ወይም መራራቅን ያስወግዳል። በመከራ ጊዜ የአላህን እርዳታ ያስገኛል። በድሎትህ ጊዜ ከአላህ ጋር ተዋወቅ፣ በመከራ ጊዜ ያውቅሃልና በማለት ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ እንደተናገሩት ነው። ከጀሃነም ቅጣት ለመዳኛ ሰበብ ነው። እርጋታን ያላብሳል፣ እዝነት ያወርዳል፣ መላእክት ያካብቡታል። ከሐሜት፣ ከአሉባልታ፣ ከውሸት፣ ከጸያፍ ንግግሮችና ከዛዛታ ያርቃል። የዚክር ስብስብን መላእክት የሚያካብቡት ሲሆን የዛዛታን ስብስብ ደግሞ ሰይጣናት ያካብቡታል። በፍርዱ ቀን ከሐዘን የመገላገያ መድህን ነው። አላህን በድብቅ በማውሳት እንባውን የሚያፈስ በፍርዱ ቀን በዓርሽ ጥላ ስር ከሚጠለሉት ሰዎች ይሆናል። ዚክር ለመከወን እጅግ ቀላሉ የአምልኮ ዒባዳ አይነት ነው። በትንሽ ልፋትና ስራ ብዙ ውጤት የሚገኝበት መሆኑ ተመራጭ ያደርገዋል። አላህን ከሚዘነጉትና በፍርዱ ቀን ከዕድለ ቢሶች ላለመሆን ዋስትና ይሰጣል። ኃያሉ አላህ እንዲህ ይላል፣ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون። እንደነዚያም አላህን እንደረሱትና ነፍሶቻቸውን እንዳስረሳቸው ሰዎች አትሁኑ። እነዚያ እነርሱ አመፀኞቹ ናቸው። ሱረቱል ሐሽር አንቀጽ 19። ዚክር ለክንዋኔው ልዩ ስፍራ ጊዜ ወይም ሁኔታን አይጠይቅም። ለምሳሌ በገበያ ስፍራ፣ በህመም፣ በጤንነት፣ ቆመውም ቁጭ ብለውም ተጋድመውም እየተጓዙም ማድረግ ይቻላል። ዚክር ባሪያው በሕይወት እያለ በመቃብሩ ውስጥና በፍርዱ ቀን ብርሃን ይሆነዋል። ከልብ ላይ ጭርታን ያነሳል። አላህን የሚያስታውስ ሰው ብቸኝነት አይሰማውም። የመጪውን ዓለም ቅጣት ቅርብ አድርጎ በማሳየት ያተጋል። የመጪውን ዓለም ድሎት በልቦና በማጽናት ጣፋጭ ፍሬውን ለማጣጣም ያግዛል። አላህን የሚያወሳ ሰው ከናፍሮቹን ባንቀሳቀሰ ቁጥር አላህ ከእርሱ ጋር ይሆናል። ባሪያን ነፃ ከማድረግ፣ ከሰደቃና በጂሃድ ከመሳተፍ የሚስተካከል ምንዳን ያስገኛል። አላህን የማመስገኛ መንገድ ነው። አላህን የማያስታውስ ለዋለለት ጸጋዎችም አመስጋኝ አይሆንም። አላህ ዘንድ ከሰው ሁሉ የተከበረው ምላሱን እርሱን በማስታወስ የሚያረጥበው ነው። የልብን ሻካራነት በማስወገድ ለዛባ ያደርጋል። ከአላህ ቁጣ ያርቃል፣ ፍቅሩንም ያስገኛል። አላህን የሚያወሳ የአላህና የመላእክቱ እዝነት ለማግኘት የተገባ ይሆናል። አላህ ስብሓንሁ ወተዓላ እንዲህ ይላል፣
وسبحوه بكرة وأصيلا هو الذي يصلي عليكم وملائكته ليخرجكم من الظلمات إلى النور وكان بالمؤمنين رحيما።
በቀኑ መጀመሪያና መጨረሻም አጥሩት። እርሱ ያ በእናንተ ላይ እዝነትን የሚያወርድ ነው፣ መላእክቶቹም እንደዚሁ ምሕረትን የሚለምኑላችሁ ናቸው። ከጨለማዎችም ወደ ብርሃን ያወጣችሁ ዘንድ ያዝንላችኋል። ለአማኞችም በጣም አዛኝ ነው። ሱረቱል አሕዛብ አንቀጽ 42-43። በጀነት ጨፌ ለመንፈላሰስ የሚሻ ሰው የዚክር ስብስቦችን ያዘውትር። የልቅና ባለቤት የሆነው አላህ ስብሓንሁ ወተዓላ እርሱን የሚያስታውሱትን በመጥቀስ በመላእክቱ ላይ ይፎክርባቸዋል። አላሁ አክበር። በፈቃደኝነት የሚሰሩ በጎ ተግባራትን አካላዊም ሆኑ በገንዘብ የሚከናወኑ ዚክር ይተካቸዋል። ለምሳሌ ዑምራ ወይም የሱና ሐጅ። ዚክር ማንኛውንም አስቸጋሪ ጉዳይ ያገራል፣ ፍርሃትን ከቀልብ ያስወግዳል። ዚክር የሚያደርግ ሰው በልዩ ኃይል ውስጡ ስለሚሞላ በቃላት ለመግለጥ የሚከብዱ ነገሮችን ሁሉ ይፈጽማል። ዚክር በሰውና በገሃነም መካከል የሚገኝ ግርዶ ወይም ጋሻ ነው። ተራሮችና ምድረ በዳዎች በእነርሱ ላይ ዚክር እያደረገ የሚራመድ ሰው ሲያገኙ ይደሰታሉ። ሙጃሂድ አላህ ይዘንላቸውና እንደዘገቡት ተራሮች እርስ በርሳቸው በስም እየተጠራሩ አላህን የሚያወሳ ሰው በአንተ ዘንድ አላለፈምን እየተባባሉ ይጠያየቃሉ። አንዳንዶቹ አዎንታዊ፣ ሌሎች ደግሞ አሉታዊ መልስ ይሰጣሉ። ዚክር ከንፍቅና ይከላከላል። አላህ ስብሓንሁ ወተዓላ እንዲህ ሲል የመናፍቃንን ባህሪ ያወሳል።
ወላ የዝኩሩነ አላህ ኢላ ቀሊላ፣
አላህንም ጥቂትን እንጂ አያወሱም። ሱረቱ ኒሳ አንቀጽ 142። ዚክር የሚደረግባቸው ስፍራዎች፣ ጎዳናዎች፣ መኖሪያ ቤቶች ወዘተ በፍርዱ ቀን ስለ ሰውየው ይመሰክራሉ። አላህ ስብሓንሁ ወተዓላ እንዲህ ይላል፣
የውመኢዝን ቱሐዲሱ አኽባረሃ፣
በዚያ ቀን ወሬዎቿን ትናገራለች። ሱረቱ ዘልዘላ አንቀጽ 4። አላህ ስብሓንሁ ወተዓላ ምላሶቻቸው በዚክር ከሚያረጥቡ ሰዎች ያድርገን። የዚክር ስብስቦችንም ከሚያዘወትሩ ሰዎችም ያድርገን። አላህ ሆይ ዱዓዎቻችንን ተቀበለን። ያ አላህ قلت وقولك الحق ادعوني أستجب لكم فها نحن يا الله ندعوك بالهداية والثبات والإحسان والإخلاص. يا الله اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم إنك عفو تحب العفو فاعف عنا. اللهم اغفر لنا ولوالدينا ولجميع المسلمين والمسلمات الأحياء منهم والأموات. اللهم اهدنا فيمن هديت، وعافنا فيمن عافيت، وتولنا فيمن توليت، وبارك لنا فيما أعطيت، وقنا شر ما قضيت، فإنك تقضي ولا يقضى عليك، تباركت ربنا وتعاليت. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.